ሰላም ጤና ይስጥልን። የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜናዎችን ከአሁን ጀምሮ ወደ እናንተ እናደርሳለን። በዛሬው ዕለታዊ ዜናችን 5 ሚሊዮን ገደማ ሰብአዊ እርዳታ የሚያስፈልጋቸው ሰዎች የሚገኙበት የአማራ ክልል እርዳታ ለማዳረስ አስቸጋሪ ሆኗል ሲል ተመድ አስታውቋል። ከአራዳ ክፍለ ከተማ በኮሪደር ልማት የተነሱ 75 አባወራዎች ምትክ የመኖሪያ ቤት በዕጣ ተሰጥቷቸዋል ተብሏል። ገዢው ብልጽግና ፓርቲን ጨምሮ 21 የፖለቲካ ፓርቲዎች ለቦርዱ ያሳወቁት የሴትና የአካል ጉዳተኞች አባላት ቁጥር የተጋነነ መሆኑ ተገለጸ። ከአራዳ ክፍለ ከተማ በኮሪደር ልማት ለተነሱ 75 አባወራዎች ምትክ የመኖሪያ ቤት በዕጣ መተላለፉ ተገለጸ። በአዲስ አበባ ከተማ ከአራዳ ክፍለ ከተማ በኮሪደር ልማት የተነሱ 75 አባወራዎች ምትክ የመኖሪያ ቤት በዕጣ እንደተላለፈላቸው የከተማ አስተዳደሩ የቤቶች ልማት አስተዳደር አስታውቋል። የቤቶች ልማትና አስተዳደር ቢሮ የምትክ ቤቱን ዕጣ ያስተላለፈው ከአራዳ ክፍለ ከተማ ወረዳ 8ና 9 የኮሪደር ልማት ተነሾች ሲሆን ምትክ ቦታው የተሰጣቸው በለሚ ኩራ ክፍለ ከተማ ጃርሶና ሰፈረ ሰላም በተባሉ ቦታዎች መሆኑ ተገልጿል። የአካባቢውን መልሶ ማልማት ተከትሎ ከአዲስ አበባ ከተማ አስተዳደርና ከአራዳ ክፍለ ከተማ የስራ ኃላፊዎች ጋር በየካቲት ወር ነዋሪዎች ባደረጉት ውይይት ላይ ቅሬታቸውን ገልጸው ነበር። በኮሪደር ልማቱ ምክንያት የከተማ አስተዳደር ምትክ የመኖሪያና የንግድ ቦታ ሳያዘጋጅላቸው ከስፍራው በአጭር ጊዜ ውስጥ ተነሱ ማለቱ በነዋሪዎቹ ዘንድ ቅሬታ ፈጥሮም ነበር። በተጨማሪም የአካባቢው ነዋሪዎች ለልማት ተነሺዎች የሚዘጋጀው አማራጭ የስፍራውን ማህበራዊ ትስስር በማይበጥስ መልኩ እንዲደረግና በዝቅተኛ የኑሮ ደረጃ ላይ ያሉ የአካባቢው ነዋሪዎች እርስ በርስ የሚደጋገፉ በመሆኑ ምትክ ቦታ ሲሰጣቸው በአንድ ቦታ ላይ እንዲያርፉ ጠይቀውም ነበር። በመሆኑም በወቅቱ ለጥያቄዎቹ ምላሽ የሰጡ የከተማ አስተዳደሩ ኃላፊዎች ለነዋሪዎች ምትክ የኮንዶሚኒየም፣ የቀበሌና የኪራይ ቤቶችን እንደሚያዘጋጅ ቃል ገብቶ ነበር። 5 ሚሊዮን ገደማ ሰብአዊ እርዳታ ፈላጊዎች የሚገኙበት የአማራ ክልል እርዳታን ለማዳረስ አስቸጋሪ ሆኗል ሲል የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ድርጅት የስርዓተ ጾታና ተዋልዶ ቢሮ UNFPA ባወጣው ወርሃዊ ሪፖርት 4.9 ሚሊዮን ሰብአዊ እርዳታ የሚያስፈልጋቸው ዜጎች በአማራ ክልል ቢገኙም የጸጥታ ሁኔታው እርዳታ ለማዳረስ ምቹ እንዳልሆነ ገልጿል። በክልሉ የቀጠለው ግጭት 670 ሺህ የአገር ውስጥ ተፈናቃዮችና 5 ሚሊዮን ገደማ ሰብአዊ እርዳታ ፈላጊዎችን ሰብአዊ ድርጅቶች እንዳይደርሱ አድርጓል የተባለ ሲሆን አሁንም በሺዎች የሚቆጠሩ ሰዎች እየተፈናቀሉ መሆኑን ሪፖርቱ አመላክቷል። 800 ሺህ የአገር ውስጥ ተፈናቃዮች ወደ መኖሪያ ቀያቸው እየተመለሱ ሲሆን በዋነኛነት በትግራይ፣ ሶማሌና ኦሮሚያ ክልሎች ውስጥ ተፈናቃዮቹን የመመለስ ስራ እየተሰራ እንደሆነም ተገልጿል። በአፋርና በሶማሌ ኢሳ ማህበረሰብ መካከል ያለው ግጭት ባለፈው ወር መባባሱን የገለጸው የመንግስታቱ ድርጅት ቢሮ 200 ሺህ ሰዎች በዚህ ግጭት ሳቢያ ተፈናቅለዋልም ብሏል። በተጨማሪም በአየር ንብረት ለውጥና በከፍተኛ ዝናብ ሳቢያ ድርቅና ጎርፍ የሚፈትናቸው አካባቢዎች በኢትዮጵያ እንደበዙ አስታውቆ በ93 ወረዳዎች ውስጥም የኮሌራ በሽታ መከሰቱን ገልጿል። ገዢው ብልጽግና ፓርቲን ጨምሮ 21 የፖለቲካ ፓርቲዎች ለቦርዱ ያሳወቁት የሴትና የአካል ጉዳተኞች አባላት ቁጥር የተጋነነ ነው ተባለ። የኢትዮጵያ ብሔራዊ ምርጫ ቦርድ ትናንት ማምሻውን ባወጣው መግለጫ 21 የፖለቲካ ፓርቲዎች በ2016 ዓመት ለቦርዱ ያሳወቁት የሴትና የአካል ጉዳተኞች አባላት ካለፉት 2 ዓመታት ጋር ሲነጻጸር የተጋነነ ነው ሲል አስታውቋል። ፓርቲዎቹ በ2014 እና በ2015 ዓ.ም ካቀረቧቸው ቁጥሮች አንጻር የሴትና አካል ጉዳተኛ አባላት ቁጥር የተጋነነ በመሆኑም ማብራሪያ ተጠይቀዋል። የብሔራዊ ምርጫ ቦርድ በመጋቢት ወር ላይ በጉዳዩ ላይ ማብራሪያ እንዲሰጡ ላቀረበላቸው ጥያቄ 10 ፓርቲዎች የተለያዩ ምላሾችን እንደሰጡት አስታውቆ ገዢው ብልጽግና ፓርቲ እንዲሁም የአማራ ብሔራዊ ንቅናቄ አብንን ጨምሮ 11 ፓርቲዎች ምላሽ ሳይሰጡ ቀርተዋል። ቦርዱ መግለጫውን ካወጣበት ሰኔ 20 ጀምሮ ባሉት 7 ቀናት ውስጥም ምላሽ እንዲሰጡ ያሳሰበ ሲሆን ከጊዜ ገደቡ በኋላ ሕጋዊ እርምጃ እንደሚወስድም ቦርዱ አሳስቧል። ምላሽ ያልሰጡት 11 ፓርቲዎች በአንድ ዓመት ጊዜ ውስጥ ከ10 ሺህ እስከ 900 ሺህ የሚደርሱ ሴትና አካል ጉዳተኛ አባላትን እንዳቀረቡም የብሔራዊ ምርጫ ቦርድ ገልጿል። ብልጽግና ፓርቲ፣ የአማራ ብሔራዊ ንቅናቄ አብን፣ የኢትዮጵያ ዲሞክራቲክ ህብረት፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ፣ የኦጋዴን ብሔራዊ ነጻነት ግንባር፣ ራያ ራዩማ ዲሞክራሲያዊ ፓርቲ፣ የወላይታ ብሔራዊ ንቅናቄ፣ የጋምቤላ ብሔራዊ ዲሞክራሲያዊ ፓርቲ፣ አረና ትግራይ ለዲሞክራሲና ለሉዓላዊነት፣ ሞቻ ዲሞክራሲያዊ ፓርቲ እንዲሁም የኢትዮጵያ ብሔራዊ አንድነት ፓርቲ የተጋነነ ቁጥር አቅርበዋል የተባሉ ፓርቲዎች ናቸው። የብልጽግና ፓርቲ ፕሬዝዳንት አብይ አህመድን ጨምሮ ምክትላቸውና ሌሎች የፓርቲው ኃላፊዎች በተለያዩ ጊዜያት የአባላቱ ቁጥር 14 ሚሊዮን ደርሷል ያሉ ቢሆንም ምርጫ ቦርድ ግን በተለይ የሴቶችና አካል ጉዳተኞቹ መረጃ አላሳመኑኝም ሲል ውድቅ አድርጓል። የተወደዳችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብሬያችሁ የቆየሁት ኢልያስ ክፍሌ ነኝ። መልካም ጊዜ።